ዛሬ ላወራበት የወደድኩት ርዕስ ስለ ትዕቢት ነው። ትዕቢት ሁለት ገጽታ እንዳለው እኔ አስተውዬ አላውቅም። ትዕቢት የሚመስለን ብዙ ጊዜ አለ አይደል መመካት አለኝ ምናምን ምናምን ማለት፣ ለካ ራስን ማሳነስም ትዕቢት ነው። እና ዛሬ ስለ ትዕቢት ነው የምናወራው ማለት ነው። ሁለት አይነት ትዕቢትን በሁለት መንገድ ከፍለን ስለዛ ነው የምናወራው ማለት ነው። እና ለማታውቁኝ፣ ለቻናሌ አዲስ ለሆናችሁ፣ hi hi hi፣ ስሜ ህሊና ነው። ህሊና's Lifestyle ላይ ከራሴ ህይወት experience፣ በህይወት መንገድ የምማራቸውን lesson ኦች ለእናንተ ለምታዳምጡኝ ለምወዳችሁ ሰዎች share በማድረግ ነው እንግዲህ በየሳምንቱ የምመጣው ማለት ነው። የእውነት የእውነት ስለምትሰጡኝ አስተያየት ደስ ይለኛል በጣም። ምክንያቱም ሰው እንዴት ነው፣ የሰራው ሲወደድለት የወለደው ሲሳምለት ይባላል በኢትዮጵያ ንግግር፣ እና ደስ ይላል። እና በጣም ስለምትሰጡኝ comment I want to say thank you፣ እግዚአብሔር ያክብርልኝ። በእርግጥ ለሰው ብዬም አይደለም የማደርገው፣ በውስጤ ያለውን ነገር share ለማድረግ ነው እንጂ በእርግጥ ከእናንተ ጎበዝ ምናምን መባልንም ፈልጌ አይደለም እዚህ ጋር የምመጣው፣ ግን በልቤ ውስጥ ያለውን ነገር share ለማድረግ ነው ማለት ነው። በየሳምንቱ ማክሰኞ ማክሰኞ እግዚአብሔር ቢረዳኝ ከዚህ በኋላ ደግሞ ማክሰኞና አርብ ለማድረግም እያሰብኩ ነው። So እንግዲህ በየሳምንቱ እናንተ ጋር ብቅ እያልኩኝ ሀሳቤን share አደርጋለሁ ማለት ነው። ዛሬ ደግሞ በዚህ ሳምንት፣ ባለፉት 2 ሳምንታት የተማርኩት በጣም ለራሴ የገረመኝ ነገር ምንድን ነው? ስለ ትዕቢት የተማርኩት ነገር ነው። እና ትዕቢት ሁለት ሁለት ጫፍ አለው። ብዙዎቻችን የምናውቀው ይሄ የላይኛውን ጫፍ ነው። የመጀመሪያው ጫፍ ምንድን ነው? ትዕቢት ብዙ ጊዜ ምንድን ነው? በራስ መመካት፣ oh, I have this, like ባለን ነገር መመካት፣ ባለን ገንዘብ ሊሆን ይችላል፣ ባለን እውቀት፣ ባለን የትምህርት ደረጃ፣ ባለን ትዳር፣ ባለን life፣ ባለን መኪና፣ ባለን ቤት፣ I don't know፣ ብቻ ባለን ነገር መመካት፣ ያ ነው ብዙ ጊዜ እንደ ትዕቢት የሚወሰደው። ግን ትዕቢት ደግሞ ሌላ ገጽታ አለው። በሚገርማችሁ ሁኔታ ለካ ራስንም በጣም ትንጥዬ አርጎ ማየት ትዕቢት ነው። እኔ እኮ አልጠቅምም፣ እኔ እኮ ምንም አልረባም፣ እኔ እኮ ምንም ከንቱ ሰው ነኝ፣ በቃ እግዚአብሔር ሲፈጥረኝ ትንሽ አድርጎ ነው የፈጠረኝ፣ አይ ካንት ዱ ኤኒቲንግ ብለን ማሰብም ለካ ትዕቢት ነው። እና እኔ ያንን አላውቅም ነበር to be honest፣ ማለት ራስን ዝቅ አድርጎ ማየት ትዕቢት እንደሆነ እኔ አላውቅም ነበር። እና እንግዲህ congratulations፣ እንደኔ እናንተም ዛሬ የምትሰሙ ሰዎች ራሳችሁን ዝቅ አድርጋችሁ ራሳችሁን እንደማትጠቅሙ ሰዎች፣ ራሳችሁን እንደ ምናምንቴ የምትቆጥሩ ሰዎች ትዕቢተኞች ናችሁና መጠንቀቅ አለባችሁ ማለት ነው። ስለዚህ ዛሬ እንድናወራበት የፈለኩት ስለ ሁለቱ የትዕቢት ጫፎች ነው ማለት ነው። ራስንም በጣም መካብ፣ ከዛ ደግሞ at the same time ራስን በጣም አውርዶ ምንም እንደማይጠቅም ሰው ማየት ማለት ነው። እና የመጀመሪያው ጫፍ ስለሱ ስናወራ፣ ስለመጀመሪያው ይሄ ራሳችንን በጣም እንደተለየ ሰው መቁጠር፣ በጣም እንደተሻለ ሰው ምናምን ለምንቆጥር ሰዎች፣ of course ሁላችንን ምክንያቱም we are not perfect፣ ራሴንም include አድርጌ ነው የምናገረው። ሰዎች ስንባል perfect being ኦች አይደለም፣ ሁሌም እየተማርን ነው የምንሄደው። እኔ ራሴን እንደዛ አስቤም አውቃለሁ። በሆነ መንገድ ራሴን ከሆነ ሰው የተሻለ አድርጌ አስቤ አውቃለሁ። አስቤ አላውቅም ብዬ አልዋሻችሁም። ግን of course ስህተት እንደሆነ ደግሞ ትማራላችሁ፣ እግዚአብሔር ያስተምራችኋል። እና ምን ልላችሁ ፈልጌ ነው፣ ራሳችንን እንደዛ የምናስብ ሰዎች፣ እኛ ከሰዎች የተሻልን እንደሆንን ስላወራን or ስለተናገርን or ገንዘብ ስላለን፣ አቅም ስላለን ከሰዎች የተሻለ ራሳችንን ከሰዎች የተሻለ አድርገን ለምናስብ ሰዎች we are very wrong። ያ ትዕቢት ነው ማለት ነው። ምክንያቱም የተሳካልንም ነገር፣ ኖረንም ያልነው ነገር፣ ገንዘብ ቢሆን፣ እውቀት ቢሆን፣ ትምህርት ቢሆን፣ መታወቅ ቢሆን፣ famous መሆን ቢሆን፣ ማለት በሰው ዘንድ፣ ይሄ በእኛ ልብ ውስጥ፣ ለእያንዳንዱ individual ነው ማወራው ራሴንም ጨምሬ ማለት ነው። በእኛ ልብ ውስጥ ትዕቢትን ያመጣ ነገር ገንዘብ ከሆነ፣ እውቀት ከሆነ፣ ትዳር ከሆነ፣ የ friend circle ከሆነ፣ ማለት አለኝ የምንለው ነገር፣ እንግዲህ አለኝ የምትሉት የምትመኩበትን ነገር እናንተ ናችሁ የምታውቁት። ያው የሁላችንም ትምክህት ሌላ ስለሆነ ማለት ነው። እና አለኝ የምትሉት ነገር ከእግዚአብሔር ዘንድ እንደተሰጣችሁ እንድታስተውሉ ፈልጋለሁ። ምክንያቱም እግዚአብሔር ይሰጣል ደግሞም ይወስዳል። እና እኛ anything በህይወት ያገኘነው ነገር ያገኘነው ከእግዚአብሔር ዘንድ ነው። ስለዚህ ከእግዚአብሔር ባገኘነው ነገር፣ የሚገርማችሁ ሰርተን ያመጣነው ነገር ራሱ አይደለም። ምክንያቱም እኛ እንሰራለን of course፣ ግን የሚባርክ እግዚአብሔር ነው። ስለዚህ የበዛልን ነገር የበዛው ከአምላካችን አብሮነት የተነሳ ነው። ስለዚህ ዛሬ እንድታስተውሉ የምፈልገው ነገር እየተመካችሁበት ያላችሁት ነገር፣ በእጃችሁ ያለ ነገር ግን "Oh, like I made this" boast እያደረጋችሁበት ያላችሁ፣ ይሄን በማድረጌ እኮ ምናምን like ከሌላው ሰው በልጣለሁ፣ እኔ እኮ ከእንትና እሻላለሁ ምናምን ባላችሁበት ነገር ዛሬ ልላችሁ የምፈልገው ነገር please, please calm down። ምክንያቱም እግዚአብሔር ልክ እንደሰጠን ሲፈልገው መውሰድ ይችላል እና ባዶ እጃችንን ሊያስቀረን ይችላል። ብዙ ጊዜ realize አድርጋችሁ አውቃለሁ ብዬ አስባለሁ። አሁን ለምሳሌ በመኪና አደጋ አንዳንድ ጊዜ ሰውነቱን የሚያጣ ሰው አለ። በተለያየ አደጋ ማለት አሁን ለምሳሌ በተለይ ኩላሊት fail ማድረግ ኢትዮጵያ ውስጥ አሁን በጣም common እየሆነ የመጣ ነገር ነው እና ትላንትና healthy ሆኖ normal ሆኖ በሁለት እግሩ ሲራመድ ያያችሁ ሰው ዛሬ አልጋ ላይ ሆኖ ኩላሊቱ fail አድርጎ ሂ ካንት ኢቭን ማለት ተነስቶ እንኳን ሽንት ቤት መሄድ በማይችልበት ሁኔታ ላይ የሚኖርበት ዘመን ላይ ነው ያለነው። እና በእጃችን ያለው ነገር እንኳን አይደለም ሊያኮራን በጣም ሊያሳፍረንም ይችላል። ምክንያቱም እንዳልኩት ነው፣ የእኛን ህይወት እኛ አይደለንም hold የምናደርገው፣ በፈጣሪ እጅ ነው ያለው እና የምንመካበት ነገር የእውነት የሚያስመካ አይደለም እና ይሄ እንድታስተውሉ ፈልጌ ነው። ሌላው ደግሞ ምንድን ነው? ሁለተኛው የትዕቢት ጫፍ ራስን እንደ ምናምንቴ መቁጠር፣ ማለት ራስን በቃ እንደው ጥቅም እንደሌለው ሰው፣ ጥቅም እንደሌለው ሰው። እኔ በጣም የሚገርመኝ መጽሐፍ ቅዱስ ማንበብ ለምትወዱ ሰዎች የቤት ስራ አድርጌ ልስጣችሁ። ዘሁልቁ መጽሐፍ ላይ ምዕራፍ 3 ላይ በቃ እዛ ጋር በጣም ስለ እስራኤላውያን የሚወራ ታሪክ አለ እና በጣም እሱ ታሪክ ሁሌ impress ያደርገኛል። እግዚአብሔር ምንድን ነው ያንን ህዝብ አሳልፋችኋለሁ፣ እኔ አሻግራችኋለሁ፣ እኔ ከእናንተ ጋር ናችሁ ብለው እግዚአብሔርን አምነው ነው የወጡትና ልክ ግን መንገዱን ከጀመሩ ወዲህ ምናምን በጣም መፍራት ጀመሩ። ከእምነት ይልቅ ፍርሃት በልባቸው ገባ እና ምንድን ነው ያሉት እነዛ ህዝቦች? እኛ እኮ በቃ ከከነዓናውያን ፊት እኛ እኮ እንዳንበጣ ነን፣ እንዳንበጣ ነን ብለው ራሳቸውን በጣም ሚጢጢ በጣም ትንሽዬ አድርገው አሰቡ ማለት ነው። ስለዚህ በዛ mindset እየኖርን እናሸንፋለን ብዬ እኔ personally አላምንም። ምክንያቱም እግዚአብሔር ሁላችንንም ሲፈጥር value ሰጥቶናል። ምክንያቱም አንቺ or እኔ or አንተ ወይም እኔ ገንዘብ ስላለን አይደለም ጠቃሚ የምንሆነው፣ ስለተማርን አይደለም ጠቃሚ የምንሆነው። እግዚአብሔር ሲፈጥረን በአምሳሉ ፈጥሮናል ማለት that's our value። ብዙ ጊዜ ባለፈውም ቪዲዮ ሰርቻለሁ ስለ self worth ማለት ነው፣ ስለኛ ዋጋ፣ እና ያንን ቪዲዮ ሄዳችሁ please በዚህ አጋጣሚ እዩት ማለት እወዳለሁኝ። እና የእኛ ዋጋ ወይም እኛ ዋጋ የሚኖረን ገንዘብ ስላለን አይደለም፣ በጣም stylish የሆነ ልብስ ስለለበስን አይደለም። እና ያንንም ማወቅ አለባችሁ። ራሳችሁንም ደግሞ እንደ ምናምንቴ መቁጠር ይሄ ራሱ በጣም ትዕቢት ነው። ምክንያቱም እግዚአብሔር ለሁላችንም አቅም ሰጥቶናል፣ ለሁላችንም ጉልበት ሰጥቶናል፣ ለሁላችንም ማለት በቃ ያሰብንበት ላይ እንድንደርስ እግዚአብሔር አቅሙን ሰጥቶናል። ስለዚህ መጠቀም አለመጠቀም of course የኛ ድርሻ ነው። ያንን ለሁላችንም እንደ የቤት ስራ ትቼው ማለት ነው። ግን ደግሞ በእግዚአብሔር ያለንን ማለት የተሰጠንን ይሄን ስብዕና ይሄንን ማንነት በጣም ደግሞ አሳንሰን የሆነ ራሳችንን እንደምንም ነገር መቁጠር ራሱ ይሄ በጣም ትልቅ ኃጢአት ነው እና ከዚህ ትዕቢትም በጣም መቆጠብ አለብን ማለት ነው። እና ሁለት ምሳሌዎች፣ በጣም የወደድኳቸው ምሳሌዎች ከምሳሌ መጽሐፍ ላይ share ላድርጋችሁ። አንደኛው ምንድነው? ምሳሌ መጽሐፍ 16 ከቁጥር 18 ላይ ምን ይላል? ትዕቢት ጥፋትን ኩሩ መንፈስም ውድቀትን ያመጣል። ብዙ ጊዜ ብዙ ጊዜ ብዙ ጊዜ እኔ በራሴ ማስተውዬ አውቃለሁ። በጣም በተበትኩበት ነገር፣ በጣም እንደው በኮራሁበት ነገር እግዚአብሔር ሲያሳፍረኝ አይቻለሁ። በጣም ሲያሳፍረኝ ከእጆቼ ወስዶት ማለት ነው። Literally ባዶ አድርጎኝ በተመካሁበት ነገር እግዚአብሔር በዛው ነገር ለትምህርቴ ለእኔ ብሎ ሲያሳፍረኝ አይቻለሁ። እና ትዕቢት ጥፋትን ነው የምታመጣው። ስለዚህ ኩሩ መንፈስም ውድቀትን ያመጣልና በጣም መጠንቀቅ አለብን በምንኮራበት ነገር። በቃ እንዳልኳችሁ ነው። Even እኛ እንኳን የራሳችን አይደለንም። በቃ ማለት እግዚአብሔር ሲፈልግ የሚያኖረን፣ ሳይፈልግ ማለት መሄድ ካለብን ደግሞ የሚወስደን ሰዎች ነን እና ምንም የምንኮራበት ነገር እውነት ለመናገር ታይቶ እንደሚጠፋ ነው ማለት ነው። ሌላው ደግሞ ምሳሌ መጽሐፍ 3 ከቁጥር 34 ላይ ምን ይላል? በፌዘኞች እሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል ማለት ነው። እና ፌዘኞች የሚለው ትዕቢተኞችንም፣ I mean እኔ በትዕቢተኞች ተረጎምኩት ማለት ነው። ስለዚህ በትዕቢታን እግዚአብሔርም እንትን ይላል፣ ያፌዝባቸዋል። ስለዚህ ትሁታን ግን ልባቸው ግን በእግዚአብሔር ፊት ቅን ለሆነው ለእነሱ ግን እግዚአብሔር ሞገስን ይሰጣል እና በጣም ትሁት እንድንሆን እኔ ሁል ጊዜ በእውነት እጸልያለሁ። ምክንያቱም ሰው በራሱ ስለማይችል ማለት humble me ጌታ ሆይ አሁን ሳይሆን even ወደፊት እግዚአብሔር ያየልኝን ነገር ማለት like in life of course ሁላችንም ግብ አለን አይደል? Vision አለን፣ mission አለን፣ የምናየው ነገር አለ እና even እዛ ጋር ስንደርስ እንኳን በቃ ማለት ሩጫዬ ጋር ደርሻለሁ ብለን ስናስብ እንኳን ያኔ እንኳን እግዚአብሔር humble እንዲያደርገን በጣም መጸለይ ያለብን ብዬ አስባለሁ። እኔ personally ለራሴ በጣም ነው የምጸልየው እግዚአብሔር humble እንዲያደርገኝ እና anyways የትዕቢት ሁለቱን ገጽታዎች ነው ዛሬ share ላደርጋችሁ የወደድኩት ማለት ነው። ሌላ አንድ እዚህ ጋር የጻፍኩት verse የረሳሁት ነበር። ምንድን ነው? ብቃታችን ራሱ በገዛ እጃችን አይደለም የሚል verse አለ። እሱ ደግሞ ቆሮንጦስ መጽሐፍ ላይ ነው እና መጽሐፍ ቅዱስ ለምታነቡ ሰዎች ሁለተኛ የቤት ስራ ልስጣችሁ። ሁለተኛ ቆሮንጦስ ምዕራፍ 3 ከቁጥር 4 እስከ 5 ላይ ምን የሚል ቃል አለ መሰላችሁ? ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን አይደለም። እና ቅድም እያልኳችሁ የነበረው ያ ነው። ማለት እኛ የምንመካበት አለን የምንለው ነገር እንኳን የተሰጠን ከእግዚአብሔር ዘንድ ነው እና አመጣ ነው ብለን በዛ ነገር boast እንዳናረግ፣ ምክንያቱም ከእግዚአብሔር ላይ ራሱ credit ኡን መውሰድ ነው ማለት አንተ አይደለህም እኔ ያረግከው ማለት ነው እና በጣም ጥንቃቄ ያስፈልገዋል። I hope የዛሬው ቪዲዮ ጠቅሟችኋል፣ ስለ ትዕቢት እንድትረዱ። እኔም በጣም ይሄ እውቀት